ይሄኛው ስራ ብዙም እንትን ስላልተዋጠኝም ጭምር ካሁን በኋላ በሰዎች መጥፎ ገጽታ፣ እዚህ ጋር በደንብ ልትረዱ ትችላላችሁ። የሰዎችን መጥፎ ገጽታ በማውጣት፣ እንደገና ደግሞ በሃይማኖት ጉዳይ ረድ በመስጠት፣ አቡበከር አይነት ግርግር ስለ ግለሰብ ሲሰራ፣ እንደገና ደግሞ ስለ እንደዚህ አይነት የሆነ የሚያምታታ ግርግር ውስጥ ሲገባ view እንደሚጨምር የታወቀ ነው። ወላኪን ደስታ ካልሰጠኝ view መጨመሩ ለእኔ ምንም ትርጉም ስለሌለው ሶላት ላይ ሆኜ መጥፎ comment ካለ ትዝ የሚልብኝ ሰዓት ሊኖር ይችላል። ያኔ ይህንን ቪዲዮ የሰራው ትክክል አይደለም እንዴ ነው እንዴ ምናምን በዛ ራሱ በሶላት ሰዓት ራሱ busy የሚሆንበት ጭንቅላቴ ይኖራል ማለት ነው። ይሄ ደግሞ ለምን ምን ቆረጠኝ፣ እኔ ምን አጨናነቀኝ፣ እዛ ውስጥ ምን አስገባኝ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ እላለሁኝ። እንዴት ናችሁ? ሰላም ናችሁ? አለሁ እኔ በጣም ሰላም ነኝ፣ አልሐምዱሊላሂ ረቢል ዓለሚን። ለየት ያለ ፕሮግራም ነው እንግዲህ ዛሬ። ያው በነገራችን ላይ ዩቲዩብ ከጀመርኩኝ ቢያንስ አመት እየተጠጋኝ ነው፣ almost ሆነ ይመሰለኝ፣ ቀኑን በትክክልም ባላቀው ማለት ነው። በዚህ ዙሪያ በአመታት ውስጥ የተጓዝኩባቸውን መንገዶች በዚህ በዩቲዩብ ከጀመርኩ ጀምሮ ያለውን የተጓዝኩበትን ነገር ራሴን በራሴ ገምግሜው ነበረ እና መሻሻል አለበት። ያው በመጀመሪያ ደረጃ የሰው ልጅ የሚማረው አንድ ካሳለፈው ህይወት ነው። ሁለት ደግሞ ሰው ከሚያስተምረውም ተነስቶ ነው ማለት ነው። በእነዚህ ነው እንግዲህ በህይወታችን የሚኖሩትን አንዳንድ እንትኖች ልናስተካክል የምንችለው ማለት ነው። እንግዲህ ከዛ በፊት ለቻናሌ አዲስ የሆናችሁ ቻናሌን share፣ subscribe አድርጉ። ወደፊት በጣም አሪፍ አሪፍ ነገሮች ይደርሳችኋል ማለት ነው። ኢንሻአላህ ወደ ዛሬው ፕሮግራም ልቀጥል። ካሁን ቀደም የሰራኋቸው ስራዎች ምን ይመስላሉ የሚለውን ከሚዛን ላይ በራሴ እይታ ሳስቀምጣቸው ማለት ነው አንዳንድ ግድፈቶች አሏቸው። ያው የመጀመሪያ ስራ እንደመሆኑ በተለይ ደግሞ አዲስ ስትሆኑ ለአንድ ስራ ጥቅሙን፣ ጉዳቱን፣ እንደገና ደግሞ በምን አይነት መንገድ መሄድ አለብኝ፣ የሚያዛልቀው የቱ ነው፣ የቱ ሀሪፍ አካሄድ ነው፣ የቱ ሀሪፍ አካሄድ አይደለም የሚሉት ነገሮች ማመዛዘን በጣም ከባድ ነው ለአዲስ እንደ አዲስነታችሁ ማለት ነው። የሆነ ነገር ትኩረት ልናደርግ እንችላለን። ያ ትኩረት ያደረግንበት ነገር ደግሞ በአንድ ጎን ያለውን መጥፎ side ወይም መጥፎ ነገር ደግሞ የማንረዳበት ሁኔታ አጋጣሚዎች አሉ ማለት ነው። እንዴት ነው ያለፍኩትን ነገር ሳስበው ወሊላሂ ልሐምድ አሪፍ ነገር አለው። እንደዚሁም የራሱ የሆነ ደካማ ጎንም አለው ማለት ነው። ቆም ብዬ ቪዲዮዎቹንም ወደኋላ መለስ መለስ ብዬ እያየኋቸው ነበረና ማለት ነው። እና ምንድነው ልላችሁ ወደፊት እነዛ ግድፈቶች ምንድናቸው፣ ወደፊትስ እንዴት ልታሻሽላቸው አስበሃል የሚለው ጥያቄ ውስጥ ሊገባ ይችላል ማለት ነው። ለምሳሌ ከመጀመሪያ አካባቢ ላይ ረድ ላይ እንትን አተኩር ነበረ። ሰዎች ደግሞ personally በእነሱ life ም እየገባሁኝ አስተያየት እሰጣለሁኝ። እንደገና ደግሞ አልሙሁም ግን ሰዎችን የሆነ ነገር ሲያጠፉ በእነሱ ስህተት ላይ ተመርኩዤ ስህተታቸውን በይፋ ቪዲዮ እሰራለሁኝ። ኡስታዝ አላልኩም፣ እስካሁን ቄስም አላልኩም፣ ተራ ሰውም አላልኩም፣ እሰራ ነበረ ማለት ነው በፊት ላይ። ይህን ነገር ከሚዛን ላይ አንዳንድ ጊዜ የሆነ ለራሳችሁ ሰርታችሁ ደስታ የማይሰጣችሁ ነገር አለ።
እሱ ነገር ደግሞ ደስታ ካልሰጣችሁ ደግሞ ያ ነገር የሰራችሁት ስራ የሆነ የሚረብሽ ነገር አለው። ለምን ይረብሻል የሚለውንም እሱንም የምነግራችሁ ይሆናል። ለምሳሌ በዛ መንገድ በእነሱ ላይ ወይም ደግሞ የሰራሁባቸው ነገሮች በሙሉ አንድም ስህተት ላይኖረው ይችላል፣ ትክክል ሊሆን ይችላል። ወላኪን ግን እኔ በሰዓቱ ያልተገነዘብኩት ነገር አለ። አንደኛ በ comment እኔን የሚደግፈው እኔን፣ የተሰራባቸውን የሚደግፈው ደግሞ የተሰራባቸውን ደግፈው እስበሳቸው የመሰዳደብም ሁኔታ በደንብ አለ። እኔን ደግፈው ሌላውን የሰራሁበትን ሲሳደቡ፣ የተሰራበትን ሰው ደግሞ ደግፈው እኔን ሲሳደቡ፣ ያ ሁሉ ለዚህ ሁላ ወንጀል መከሰት አንደኛው ምክንያት እኔ የሰራሁት ቪዲዮ ነው ማለት ነው። ይህ እንደ አንድ ችግር ይቆጠራል። ሁለተኛ እንደገና ደግሞ ይህንን ነገር ደግሞ ብተወው ባልናገር ምንም የሚመጣ ነገር የለም። ስለተናገርኩ ደግሞ ማንም እንትን ያለ የለም የተለወጠ ወይም ደግሞ ያንን ነገር ተናገርኩና ከዛ ነገር ተቆጠቡ ስላልኩኝ ብቻ የተቆጠበ ላይኖር ይችላል። አንድ ይሄ ነው ማለት ነው። ሶስተኛ ነገር እንደገና ደግሞ ምንድነው? አሁንም የሰዎችን የራሳቸውን የነሱን ጥፋት በምከታተል ሰዓት አንደኛ የራሴ ጥፋት ሊጠፋኝ ይችላል። ሁለተኛ ደግሞ ራሴን የምገመግምበትና ራሴን የማይበት መነጽር የተጓደለና ፍትህ የጎደለው ሁኔታ ሆኖ ይፈጠራል ማለት ነው። እንደዚህ አይነት ነገር ይሆናል ማለት ነው። ራሴን ማየት አልችልም። በጥቅሉ የሰዎችን እነሱ ጋር ያለውን መጥፎ ነገር የምከታተል ከሆነ ራሴ ጋር ያለው ነገር አይታየኝም ማለት ነው። ይሄ ከነዚህ angle በመነሳት ይሄኛው ስራ ብዙም እንትን ስላልተዋጠኝም ጭምር ካሁን በኋላ ያኔ በፖለቲካ፣ በሃይማኖት፣ ሃይማኖትም ላይ እዚህ ጋር ልብ የምትሉት ነገር ዲነል ኢስላም ብዬ እኔ ዝም ብዬ በሚዲያ እሬ ስላልኩኝ ምንም ነገር ቢበዛ ቢጠና እንትን ከወዲህም ከወዲያም ነገር ከማጋጋሉ ውጪ ምንም ትርፍ ያገኘነው የለም፣ እስካሁን እያየነው ነው ማለት ነው። ነገር ግን መሆን ያለበት የሚለውን ነገር አዎ ለዲኔ ለኢስላም ወደፊትም በተግባር ቆማለሁ፣ በተግባር እንጂ ሙሽ በሚዲያ የሆነ ነገር ሲፈጠር እንደዚህ ተፈጠረ እንደዚህ ለምን ምናምን የሚለው ብቻ አይደለም፣ እሱ አይደለም። በተግባር ግን በማንኛውም ነገር ዲንን የሚነካን ነገር ለመከላከል ወይም ደግሞ እንትን ለማለት ኢንሻአላህ ቢኢዝኒላህ ምንም የሚያግደኝ ነገር የለም ማለት ነው። ነገር ግን የሚዲያ ጦረኛ መሆን ግን ትንሽ አስጠልቶኛል። ምክንያቱም ነገር ማካረር እንጂ ሲያበርድ ስላላየሁት ማለት ነው። ስለዚህ በሰዎች መጥፎ ገጽታ እዚህ ጋር በደንብ ልትረዱ ትችላላችሁ። የሰዎችን መጥፎ ገጽታ በማውጣት፣ እንደገና ደግሞ በሃይማኖት ጉዳይ ረድ በመስጠት፣ አቡበከር ተሳሳተ፣ ያሲን ኑሩ ተሳሳተ የሚሉት እንደዚህ አይነት ረዶችን እኔ ካሁን በኋላ መስራት አልፈልግም፣ አልሰራምም ማለት ነው። ይሄኛው እዛው ባለቤት አለው፣ እዛው ጋር እውቀት የሚመጥናቸው ሰዎች እዛው ይሰጣጡበት። አያገባኝም በሚል ሳይሆን አንደኛ ነገር ከእውቀት አንጻር፣ ሁለተኛ ነገር ደግሞ ቅድም ከዘረዘርኳችሁ አንጻር ለእኔ ምንም ደስታ አልሰጠኝም፣ ምንም አይነት ደስታ አልሰጠኝም። ስለዚህ በፖለቲካዊ፣ በሃይማኖታዊ ጉዳይ፣ በግለሰብ ችግር ጉዳይ፣ በእነዚህ ጉዳይ ላይ ምናልባት በጥሩ ጎኑ ልሰራ እችላለሁ። ጥሩ ጎን ለምሳሌ አንድ ሰው ጥሩ አርአያ ካለው፣ ከሱ ጥሩ ትምህርት የሚወሰድ ከሆነ፣ ወይም እሱን በማበረታታት ዙሪያ ከሆነ፣ እሱን አይዞህ በማለት ወይም እሱ ጥሩ ሰው ነው በማለት ሁኔታ ጥሩ ጎኑን ተመርኩዤ ልሰራ እችላለሁ።
ስለ ግለሰብም ሆነ ስለ ድርጅትም ሆነ ስለ ሌላም ጉዳይ ማለት ነው። ግን መጥፎ ጎኑን ይዤ አልሰራም ካሁን በኋላ ማለት ነው። እንደገና ደግሞ ሌላው እንደገና ደግሞ ምናልባት ያው በእንደዚህ አይነት ግርግር ስለ ግለሰብ ሲሰራ፣ እንደገና ደግሞ ስለ እንደዚህ አይነት የሆነ የሚያምታታ ግርግር ውስጥ ሲገባ view እንደሚጨምር የታወቀ ነው። ወላኪን ደስታ ካልሰጠኝ view መጨመሩ ለኔ ምንም ትርጉም ስለሌለው አልገባበትም ማለት ነው። ነገር ግን በግለሰቦች መካከል ጸብ ኑሮ ማስታረቅ ሊሆን ይችላል። ወይም ደግሞ የአንድን ግለሰብ ደግሞ ጥሩ ጎኑንና ጥሩ ባህሪ ሊኖረው ይችላል፣ ጥሩ ስራ ሊኖረው ይችላል። እነዛን ነገሮች ልሰራበት እችላለሁ። ማንኛውም YouTuber ሊሆን ይችላል፣ ማንኛውም ታዋቂ ሰው ሊሆን ይችላል፣ ማንኛውም እንደዛ ሊሆን ይችላል። ጥሩ ጎን ካለው ያንን ጥሩ ጎኑን አንስቼ ልሰራ እችላለሁኝ። አማ ግን በመጥፎ ጎኑ አላደርገውም ማለት ነው። ይሄ ከተሞክሮ ያገኘሁት የራሱ የሆነ ከተሞክሮ ያገኘሁት እንትን ነው ማለት ነው፣ ጉዳይ ነው፣ የወሰንኩበትም ጉዳይ ነው ማለት ነው። በአጠቃላይ ወደፊት ምን አስበሃል ለምትሉት የሚል ጥያቄ ሊጭርባቸው ይችላል። ወደፊት ልሰራ ያሰብኩት ምንድን ነው? አንደኛ ነገር ያው ተፈጥሮ ነገሮች ጋር፣ ሁለተኛ ነገር ደግሞ አሁንም መሰደብ ካለብኝ እንኳን ራሴን የሚያሰድብ እንጂ ለሁለት ጎራ ከፍሎ የማያሰድብ ትምህርት ሰጪ ነገሮች ሊሆን ይችላሉ። አዝናኝ ቁም ነገሮች ሊሆን ይችላሉ። ተፈጥሯዊ ነገሮች ሊሆን ይችላሉ። የታመሙ መረዳት ሊሆን ይችላል። ግጥሞችን፣ መጽሐፍ ማንበብ ሊሆን ይችላል። ዜና ሊሆን ይችላል። መረጃዎችን ሊሆን ይችላሉ። ያኔ ዕለታዊ መረጃዎች፣ እንደገና ደግሞ ከታዋቂ ሰዎች ጋር እየተገናኘ ውይይት ማድረግ ሊሆን ይችላል። እንደገና ደግሞ አንዳንድ ነገር በቻናሌ ማስተዋወቅ ሊሆን ይችላል። የሚረዱ ማስረዳት ሊሆን ይችላል። በጣም ብዙ ስራ ለእኔ ሰላም የሚሰጡ ብዙ አይነት ስራዎች ስላሉ በነዛ ስራዎች ነው። ጉዞ፣ አገር መጎብኘት ሊሆን ይችላል። ባህል፣ የገጠሩን ባህል ማስተዋወቅ ሊሆን ይችላል። በነዚህ ነገሮች ደስታ የሚሰጡኝ ነገሮች ነው መስራት የምፈልገው ቢኢዝኒላህ ማለት ነው እንጂ ይሄንኛው የሚገርማችሁ ነገር ሶላት ላይ ሆኜ መጥፎ comment ካለ ትዝ የሚልብኝ ሰዓት ሊኖር ይችላል። ያኔ ይሄንን ቪዲዮ የሰራው ትክክል አይደለም እንዴ ነው እንዴ ምናምን በዛ ራሱ በሶላት ሰዓት ራሱ busy የሚሆንበት ጭንቅላቴ ይኖራል ማለት ነው። ይሄ ደግሞ ለምን ምን ቆረጠኝ፣ እኔ ምን አጨናነቀኝ፣ እዛ ውስጥ ምን አስገባኝ? ስለዚህ ከዚህ angle አንዳንድ የማስተካከላቸው ነገሮች አሉ። በእርግጠኝነት ካሁን በኋላ የኔ ቻናል የሚሆነው መሰደብ ካለብኝ ራሴን እንጂ የሚያሰድብ ለሁለት ጎራ ከፍሎ ሰዎችን commentator ኦችን የሚያሰዳድብ አይሆንም ብዬ ተስፋ አደርጋለሁ። ምክንያቱም አንተ እንደዚህ ጥፋት ይሄን ማስተካከል አለብህ ምናምን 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 እያልኩኝ አይደለም የምናገረውና ወይ ጥሩ ጎናቸውን ብቻ ነው፣ አው ደግሞ የራሴን የሆኑ የተለያዩ ስራዎች ሊሆን ይችላሉ። እንደነገርኳችሁ ቅድም አዝናኝ መረጃዎች ሊሆን ይችላሉ። የራሴ life የዕለት ተግባሬ ሊሆን ይችላል። የሚተዋወቅ ነገር ማስተዋወቅ ሊሆን ይችላል። የታመሙ የጠፉ ማፈላለግ ሊሆን ይችላል። የታመሙ ማስረዳት ሊሆን ይችላል። ኢትዮጵያ የተለያዩ አካባቢዎችን መጎብኘት ሊሆን ይችላል። የተለያዩ የገጠሩን ባህል ማስተዋወቅ ሊሆን ይችላል። ብቻ በማንኛውም ዜናም እንደዚሁ ሊሆን ይችላል። አጫጭር መረጃዎች፣ ግጥም ማቅረብ ሊሆን ይችላል። በማንኛውም ሁለገብ አድርጌ የሰውን መብት በማይነካ መልኩ የማስቀጥለው ይሆናል ማለት ነው። እንግዲህ በዚህ አጋጣሚ ያው ይህንን ሳብራራላችሁ ምናልባት አንዳንድ ግለሰቦች ላይ በሰራሁት ብዙ የተቀየማችሁ ሊኖሩ ይችላል። ግለሰቦቹ ራሳችሁ ራሱ ደግሞ ጥፋት ቢኖርባችሁ እንኳን ሙሉ ለሙሉ ጥፋተኛም ብትሆኑ እንኳን ምናልባት እኔ በሰራሁት ቪዲዮ ተቀይማችሁ ሊሆን ይችላል። ሁላችሁም ቪዲዮ ከጀመርኩ ጀምሮ በመጥፎ የሰራሁባችሁ ወይም ደግሞ በመጥፎ ማለት የእናንተን መጥፎ ነገር በመያዝ ወይም ደግሞ ጥሩ ጎን የሰራሁባችሁ ችግር የለውም፣ ግን መጥፎ ጎናችሁን በመያዝ በመጥፎ ጎናችሁ ብቻ የሰራሁባችሁ ሰዎች በጣም ይቅርታ እላለሁ። በዚህ አጋጣሚ ያው ሰው ከስተቱ ነው የሚማረውና ተምሬያለሁኝ። እነዚህን ነገሮችንም ለማስተካከል ወስኛለሁ ማለት ነው። ስለዚህ በዚህ አጋጣሚ እንግዲህ ያው like እና share ኦች እንደምትደግፉንም ተስፋ አደርጋለሁኝ። Subscribe በማድረግም እንደምታግዙን ተስፋ አደርጋለሁ፣ አልጠራጠርም። ከዛ በቀረ ያው እስካሁን እያየነው ነገር እንደዛ አይነት ስለ ሰው ሲሰራና ሰው ጋር ያለ ስለ ከሌ ስለ ከሌ የሚሰራ ነገር ማዋሰድ ሁኔታዎች ሲሰሩ ቪዲዮ እንትን view እንደሚጦፍ የታወቀ ነው። ቢሆንም ግን እኔ ይቅርቤ ብያለሁ በዛ የመጣው view፣ ምክንያቱም ሰላም እንቅልፍ መተኛት ስለምፈልግ ማለት ነው። በተረፈ እንግዲህ ለቻናሌ አዲስ የሆናችሁ like፣ subscribe አድርጉ። እንግዲህ ቀጣዩን ካሁን በኋላ ያለውን የዩቲዩብ ህይወት ከእናንተ ጋር የማደርገው ደግሞ ደስተኛ እና የማልጸጸትበት እንደሚሆን ተስፋ አደርጋለሁኝ። አላህ ሱብሓነሁ ወተዓላ ይርዳኝ። እናንተንም ከጎኔ ናችሁ ሁሌም አውቃለሁኝ ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እወዳችኋለሁ።